የኢትዮጵያ የካፒታል ገበያ ባለስልጣን የሰነደ መዋለ ንዋዮችን ገበያን ለሕዝብ ማቅረብን በተመለከተ ያወጣው መመሪያ በፍትህ ሚኒስቴር መጽደቁ ተገለጸ። የኢትዮጵያ ካፒታል ገበያ ዋና ዳይሬክተር ሀና ተልህቁ መመሪያው የሰነደ መዋለ ንዋዮችን ምዝገባ፣ የሰነደ መዋለ ንዋዮችን ማስታወቂያና ሰነደ መዋለ ንዋይን ለሕዝብ የማቅረብ ሂደትን በዝርዝር ያስቀመጠ መሆኑን ገልጸዋል።
ከዚህ ቀደም የነበረው የሰነደ መዋለ ንዋይ አቅርቦትም ሆነ ግብይት የሚተዳደርበት አግባብ ያለው የሕግ ማዕቀፍም ሆነ ተገቢው ክትትል የሚያደርግ አግባብ ያለው ተቆጣጣሪ አካል አልነበረም። ይህ የሕግ ክፍተት እና አግባብ ያለው ተቆጣጣሪ አካል አለመኖሩ ደግሞ ይህንን ገበያ ለመጭበርበር ተጋላጭ ያደረገ እና በርካታ ኢንቨስተሮች ገንዘባቸውን እንዲያጡ ከማድረጉም በተጨማሪ ወደ ገበያው በቀላሉ የሚገቡበትና የሚወጡበት አመቺ ሁኔታ አልነበረም።
ዋና ዳይሬክተሯ መመሪያው አስተማማኝና ግልጽ የኢንቨስትመንት ከባቢን ለመፍጠር የሚደረገውን ጥረት የሚያጠናክር መሆኑንም ገልጸዋል። ሪፖርተራችን ሰለሞን ከበደ እንደዘገበው መመሪያው የካፒታል ገበያው በመረጃ ላይ የተመሰረተ ደረጃውን የጠበቀ እንዲሆን እንደሚያስችላቸውም ገልጸዋል።
ከዚህ ቀደም የነበሩትን ችግሮች በአግባቡ ለመፍታትና ገበያው ግልጽ፣ ነፃና ተአማኒ ለማድረግ የሚያስችሉ ድንጋጌዎችን እንዲያካትት ተደርጎ የተዘጋጀ ነው። ይህ መመሪያ በአጠቃላይ የአንድን ሰነደ መዋለ ንዋይ አውጪ ሰነደ መዋለ ንዋይ ለሕዝብ ሽያጭ ከማቅረቡ በፊት፣ በአቅርቦቱ ጊዜና አቅርቦቱን ካጠናቀቀ በኋላ መከተል ያለበትን አካሄድ፣ የሚኖሩበትን ግዴታዎች እና እነዚህን ግዴታዎች አለማሟላት የሚያስከትለውን አስተዳደራዊና የወንጀል ኃላፊነት በግልጽ አስቀምጧል።
ወደ ማክሮ ኢኮኖሚ ማሻሻያ የተመለከተ ዘገባ ስናልፍ የማክሮ ኢኮኖሚ ማሻሻያው ኢትዮጵያ የምስራቅ አፍሪካ ቀጠናን በልማት ለማስተሳሰር ያላትን አቅም እንደሚያሳድግ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። በማክሮ ኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ በዋና ዋና መለኪያዎች እድገት ማስመዝገቡንም ሚኒስትሩ ተናግረዋል። ጌታቸው ባልቻ ተጨማሪ አለው።
የተሟላ ማክሮ ኢኮኖሚ ማሻሻያው ከፍተኛ ቅድመ ዝግጅት ተደርጎበትና ቀደም ሲል ወደ ስራ ከገቡ ማሻሻያዎች ጋር በተጣጣመ መልኩ እየተተገበረ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። በትግበራውም ባለፉት 3 ወራት የኢትዮጵያ ኢኮኖሚ በዋና ዋና መለኪያዎች ስኬታማ አፈጻጸም ማስመዝገቡን ያስረዱት። ይህም በዚህ ዓመት የታቀደውን የ8.4% የኢኮኖሚ እድገት ለማሳካት የሚያስችል ነው ብለዋል።
ባለፉት 3 ወራት ዋና ዋና የእድገት አመልካቾች በግብርና ዘርፍ፣ በማኑፋክቸሪንግ ዘርፍ፣ በንግድና አገልግሎት ዘርፍ እንዲሁም በዲጂታል ኢኮኖሚ እንቅስቃሴ ያለው ዘርፍ በጣም አበረታች ውጤት ነው ያለው። በአጠቃላይ በኢኮኖሚ ውስጥ ያለው የ energy consumption እያደገ መሆኑ ያሳያል። በአጠቃላይ የሲሚንቶ አቅርቦትም የመሻሻል አዝማሚያው አዳዲስ የሲሚንቶ ፋብሪካዎች ወደ ስራ ከመግባታቸው ጋር ተገናኝቶ የተጠናከረ ያለበት ሁኔታ ነው ያለው። በኢኮኖሚ ውስጥ ያለው የብረት ምርት፣ የብረት import እንዲሁም ጥሩ ነው ያለው። የነዳጅ consumption በኢኮኖሚ ውስጥ ያለው የተሻሻለ ያለበት ሁኔታ ነው የሚያሳየው ማለት ነው። ዘንድሮ ያቀድነውን የኢኮኖሚ እድገት በአስተማማኝ ሁኔታ የምናሳካና የተሻለም ከዛ በላይ የተሻለ እድገት ሊመጣ እንደሚችልም የባለፉት 3 ወራት የእድገት አመልካቾች ያረጋግጣሉ ማለት ነው።
ከዓለም አቀፍ የልማት አጋሮች በታሪክ ከፍተኛ የገንዘብ ድጋፍ መገኘቱን ያስታወሱት የገንዘብ ሚኒስትሩ የውጭ ዕዳ ጫናን ለማቃለል የሚያስችሉ ስኬታማ ድርድሮች መከናወናቸውንም ነው የገለጹት።
በቅርቡም በዓለም ባንክና የዓለም አቀፉ የገንዘብ ድርጅት ዓመታዊ ስብሰባ ላይ የኢትዮጵያ የልዑካን ቡድን ሰፊ ተሳትፎ አድርገዋል። በዚህም ወቅት ከ IMF የስራ ኃላፊዎች፣ ከዓለም ባንክ የስራ ኃላፊዎች፣ ከሌሎች multilateral ና bilateral ተቋማት፣ ከ International Financial Corporation፣ ከ Multilateral Investment Guarantee Agency እንዲሁም በስፍራው ካሉ የተለያዩ አገር የልማት ሚኒስትሮች ሰፊ ውይይት አድርገናል። በዚህም በብዙ ቢሊዮኖች የሚቆጠር የዕዳ እፎይታ ወይም የዕዳ ሽግሽግ፣ የዕዳ ጫና መቀነስ የምናገኝበት ይሆናል ማለት ነው። ስለዚህ አጠቃላይ ማክሮ ኢኮኖሚ ሪፎርሙም የውጭ ዕዳ ጫናችንን ከመቀነስ ረገድ በከፍተኛ ደረጃ ውጤታማ ያለው ስራም እንድንሰራ ያስቻለን፣ ይሄ ደግሞ ለመላው ሕዝቡ፣ ለመላው ኢኮኖሚው፣ ኢትዮጵያ ውስጥ invest ለሚያደርጉ ለማንኛውም ኢንቨስተሮች ከፍተኛ አቅም የሚፈጥር ነው የሚሆነው ማለት ነው።
የኢትዮጵያ ኢኮኖሚ በምስራቅ አፍሪካ ቀዳሚነቱን አሁንም ማስቀጠሉን የገለጹት አቶ አህመድ ሺዴ የተሟላ ማክሮ ኢኮኖሚ ማሻሻያው ሀገሪቱ ቀጠናውን በልማት ለማስተሳሰር ያላትን አቅም ያሳድጋልም ብለዋል።
የኢትዮጵያ ኢኮኖሚ በመጠኑ ከቀጠናው ካሉ ሀገሮች ከፍተኛውን ድርሻ ከያዘ ብዙ ዓመታት ተቆጥረዋል። ስለዚህ የማክሮ ኢኮኖሚ ማሻሻያውን ተከትሎ የኢኮኖሚ እድገት ከመጠናከሩ ጋር ተገናኝቶ የኢትዮጵያ ኢኮኖሚ እድገቷን በመጠበቅ ብቻ ሳይሆን በቀጠናው ኢኮኖሚዎች ላይ ያለው ሚናም የበለጠ እንዲያድግ ይጠበቃል ማለት ነው።
የአፍሪካ ቀንድን በልማት ለማስተሳሰር የዛሬ 5 ዓመት የተመሰረተው initiative ውጤታማ እንዲሆን ኢትዮጵያ ድጋፏን አጠናክራ የምትቀጥል መሆኑንም ገልጸዋል።
Initiative ሲጀመር በክቡር ጠቅላይ ሚኒስትራችን አገራዊ ለውጡ ከተደረገ በኋላ የምስራቅ አፍሪካ ሰላም እና የኢኮኖሚ ትስስር እና የ economic integration ዋነኛ አጀንዳቸው አድርጎ ነው በወቅቱ እስካሁን ድረስም ሲንቀሳቀሱ የነበረው ማለት ነው። ስለዚህ ይሄም ተጠናክሮ እንዲቀጥል ኢትዮጵያ የሰጠች ያለችው የአመራር ሚና ተጠናክሮ የሚቀጥል ይሆናል ማለት ነው። የገንዘብ ሚኒስትሮች ስብስብ initiative ነው። በዋነኛነት ኢኮኖሚ ላይ ነው የሚያተኩረው፣ ልማት ላይ ነው የሚያተኩረው። ስለዚህ ከተሟላ ማክሮ ኢኮኖሚ ማሻሻያ ሪፎርማችን ጋር እጅግ በጣም የተቀናጀ ነው፣ የተሳሰረ ነው።
የተሟላ ማክሮ ኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ ያሉበትን ችግሮች በመፍታትና እድገቱን በማስቀጠል በኩል ያስገኘውን ውጤት አጠናክሮ የማስቀጠል ስራዎች በትኩረት እንደሚሰሩ የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቀዋል።
አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ119 ብር ከ20 ሳንቲም እየተሸጠ በ121 ብር ከ58 ሳንቲም እየተገዛ ይገኛል። ይቅርታ፣ በ119 ብር ከ20 ሳንቲም እየተገዛ በ121 ብር ከ50 ሳንቲም እየተሸጠ ይገኛል። በኦሮሚያ ባንክ በኩል ደግሞ አንዱን የአሜሪካን ዶላር በ121 ብር ከ30 ሳንቲም እየተገዛ በ123 ብር ከ73 ሳንቲም እየተሸጠ ነው የሚገኘው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ ግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ ለምሽት የያዝነው የቢዝነስ ዜና ይህን ይመስል ነበር። ከቢዝነስ ዜናው ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ምሽት።